በየአካባቢ እየተወያየ ስለሚገደለው፣ ስለሚጨፈጨፈው፣ genocide ስለሚደረግበት ወገን በደንብ አድርገህ ራስህን ማደራጀት አለብህ። ተደራጅ፣ ትልም ንደፍ፣ እቅድ አውጣ፣ መሪ ፍጠር። ምክንያቱም ሀገር ውስጥ ያሉት አማራ እንወክላለን ያሉት ሰዎች ሆዳሞች፣ አድርባዮች፣ ለጠላት የተገዙ በመሆኑ ህዝቡ እያለቀ ነው። በኢራን ሀገር ውስጥ ኩርድ የሚባሉ ብሔረሰቦች አሉ። የዛሬ ብዙ ዓመት በፊት ኩርዲዝም የሚባሉት ብዙ ቁጥር የነበራቸው ናቸው። አሁን ግን በታቀደ መልኩ ገለው ጨርሰዋቸው ትንሽ ቁጥር ብቻ ናቸው። እየተሳደዱ በሀገራቸው ይኖራሉ። ስለዚህ ዛሬ የምንሸልለው ሽለላ፣ ዛሬ ባህላችን ብለን የምናፎክረው ፉከራ ከአሁን በኋላ በዚህ ከቀጠልን እየከፈልን ሊሆን ይችላል የምንናገረው። ስለዚህ መጠንቀቅ ያስፈልጋል። አሁን ነው ጊዜው፣ ጊዜው አሁን ነው። ይሄ ጊዜ በምንም አይነት ሁኔታ ለአማራ ሕዝብ ትንሣኤ የማያመጣ ከሆነ አደገኛ በሆነ ነገር ነገሮች ሁሉ ወዳልተፈለጉ ነገሮች ይሄዳሉ። ስለዚህ ይሄን ማወቅ መቻል አለባችሁ። ሀገሪቱን እያስተዳደረ ያለው መንግስት ይሁንልኝ። ይሄ የአማራን ሕዝብ መያዣ አድርጋችሁ፣ የአማራን ሕዝብ እና ለእናንተ ፖለቲካ መቆመሪያ አድርጋችሁ የምትገሉት ሰዎች እናንተ ጊዜ ሰጥቷችሁ ዛሬ ምንም አይነት መተማመኛ የሌለውን ከእግዚአብሔር ውጭ ይህንን ህዝብ ብትገሉት ነገ እግዚአብሔር እናንተንም እንደሚያዋርዳችሁ ለሰከንድ እንዳትጠራጠሩ። እግዚአብሔር ከግፈኞች ጋር አይደለም የሚሆነው፣ ከተገፉት ጋር እንደሚሆን ይሄ ምንም ጥርጥር የለውም። ይሄን ያውቁታል። ትናንት ለውጥ በሀገሪቱ መጣ ተብሎ የደገፈው ህዝብ የአማራ ህዝብ ነው። ሌሎቹ ይቃወሙት ነበር ይሄን ለውጥ በመደገፉ። ነገር ግን አሁን ያለው ሁኔታ ሌላ ታሪክ ነው። ስልጣናቸው መደላደሉን አረጋግጠው ይሄን ምስኪን ህዝብ ፈጅተውታል፣ ጨርሰውታል። ያለን እንዳይመስል ያለው መስሎሃል ተበልተሃል ቃል እንደተባለው ክምር ተበልቶ ያለቀ ህዝብ ይሄ ነው። ስለዚህ ከዚህ ያላችሁትም የምትሰሙትም ተነቃነቁ። ኢትዮጵያዊ ለመሆን አማራነት በአማራነት መደራጀት ምንም አይነት ኃጢአት የለውም። አንዳንዱ ሰው ዝም ብሎ ከቤቱ ተቀምጦ ድስኩር ይደሰኩራል። ለማብራራት የማይችለውን ታሪክ እየተረከ ኢትዮጵያ ልትኖር የምትችለው አማራ ሲሞት ብቻ ነው ማለት አይደለም። ኢትዮጵያ የምትኖረው አማራ ሲኖር ብቻ ነው። አማራ ሞቶ የምትኖር ኢትዮጵያ ለኢትዮጵያዊነቷ ማረጋገጫ ለማግኘት ከባድ ነው የሚሆነው። ስለዚህ ማሰብ በደንብ ትልም ማውጣት ያስፈልጋል። ጊዜ መውሰድ ያስፈልጋል። መነጋገር ያስፈልጋል። መተማመን ያስፈልጋል። አማርኛ የተናገረ ሁሉ ደግሞ አማራ ነው ማለት ደግሞ አይደለም። አማርኛ በመላው ዓለም በመላው ሀገሪቱ ይነገራል። አማርኛ የሚያወራ ሁሉ አማራ አይደለም። ነገር ግን አማርኛ በማውራቱ ማንኛውንም አይነት ሰው ቢሆን እኛ እናገልም። አማራ ብቻ ሳይሆን የአማራ